ከምንጊዜውም በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የ internet banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
ጤና ይስጥልን ተመልካቾች፣ እንደምንውላችኋል። ከኢትዮጵያ ቴሌቪዥን ዜና ኢትዮጵያ የስፖርት ዘገባዎች እነሆ። ሲንቄ ባንክ የኢትዮጵያ ቴሌቪዥን የስፖርት ዘገባዎች ስፖንሰር ስለሆነ እጅግ አድርገን እናመሰግናለን። ወደ ቀዳሚው ዜና አልፋለሁ። የኢትዮጵያ ፕሪምየር ሊግ ከ3 ሳምንታት እረፍት በኋላ ዛሬ በሚደረጉ ሁለት ጨዋታዎች ይመለሳል። ጨዋታዎቹ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ነው የሚከናወኑት። 9 ሰዓት ላይ አርባ ምንጭ ከተማ ከሲዳማ ቡና ይገናኛሉ። ከባለፉት አምስት ጨዋታዎች በሶስቱ የተሸነፈው አርባ ምንጭ ከተማ 11ኛ ደረጃ ላይ ሲቀመጥ፣ በውጤት ቀውስ ውስጥ የሚገኘው ሲዳማ ቡና ደግሞ ካለፉት አምስት ጨዋታዎች አንዱንም ማሸነፍ አልቻለም። ከአሰልጣኝ ዘላለም ሽፈራው ጋር የተለያየው ሲዳማ ቡና በአዲስ ካሴ እየተመራ ጨዋታውን የሚያደርግ ይሆናል። 12 ሰዓት ላይ ደግሞ ፋሲል ከነማ ከሐዋሳ ከተማ ይጫወታሉ። የባለፉትን ዓመታት ጥንካሬውን ማግኘት ያልቻለው ፋሲል ከነማ በ14 ነጥብ 9ኛ ደረጃ ላይ ተቀምጧል። በተመሳሳይ አስቸጋሪ ጊዜ ላይ እያሳለፈ የሚገኘው ሐዋሳ ከተማ ከአሰልጣኝ ዘራይ ሙሉ ጋር መለያየቱን ተከትሎ በሁለት ጊዜያዊ አሰልጣኞች እየተመራ ወደ ውጤት ለመመለስ ጨዋታውን ያደርጋል። ወራጅ ቀጠና ውስጥ የሚገኘው ሐዋሳ ከተማ ከባለፉት አምስት ጨዋታዎች በሶስቱ ሲሸነፍ በሁለቱ አቻ ተለያይቷል። የኢትዮጵያ ፕሪምየር ሊግን መቻል በ21 ነጥቦች እየመራ ነው። ሀዲያ ሆሳዕና በ19 ነጥቦች ይከተላል። ባህር ዳር፣ ድሬዳዋና ወላይታ ድቻ ደግሞ ከሶስተኛ እስከ አምስተኛ ያለውን ደረጃ በመያዝ ይከተላሉ። ኢንተርናሽናል ቴኳንዶን ጨምሮ ለማርሻል አርት ስፖርቶች የተሰጠው ትኩረት ዝቅተኛ መሆን ስፖርቱ በሚፈለገው ልክ እንዳያድግ አድርጎታል ሲሉ የማርሻል አርት ባለሙያዎች ተናገሩ። ሚዲያዎች ለእግር ኳስና ለአትሌቲክስ የሚሰጡትን ትኩረት ያህል ለማርሻል አርትና ሌሎች ስፖርቶችም ማድረግ አለባቸውም ሲሉ ባለሙያዎቹ አስተያየታቸውን ሰጥተዋል። አዲስ የሺዋስ ተጨማሪ ዘገባ አዘጋጅተዋል።
በኢትዮጵያ ከ10 በላይ የማርሻል አርት ስፖርቶች ይገኛሉ። ከነዚህ መካከል በበርካታ ወጣቶች ዘንድ የሚዘወተረው ኢንተርናሽናል ቴኳንዶ በ1960ዎቹ ወደ ኢትዮጵያ እንደገባ ይነገራል። ግማሽ ምዕተ ዓመትን ያስቆጠረው ይህ ስፖርት ለበርካታ ወጣቶች ራስን የመከላከያና የጤናቸው መጠበቂያ ከመሆን አልፎ የስራ መስክም ነው። በሺዎች ተወዳጅ የሆነው ኢንተርናሽናል ቴኳንዶ በኢትዮጵያ መዘውተር ከጀመረበት ጊዜ ጀምሮ ማደግ ቢኖርበትም የውድድሮችና የስልጠና ቦታዎች እጥረት እድገት እንዳያስመዘግብ ተግዳሮት ሆነውበታል። በአዲስ አበባ ከተማ ከ200 በላይ ኢንተርናሽናል ቴኳንዶ ክለቦች ቢኖሩም የወጣት ስብዕና ማዕከላትን ጨምሮ የስልጠና ቦታ እጥረት ግን ፈተና ሆነውበታል።
ወጣት ማዕከል ከ117 18 በላይ ወጣት ማዕከል አለ በየወረዳው። እነዚህ ወጣት ማዕከሎች በትክክል ግልጋሎት እየሰጡ ነው ወይ? የበለጠ ድጋፍ፣ የበለጠ ክትትል ተደርጎ ወጣት ማዕከሎች ለስፖርቱ ለማርሻል አርቱም ብቻ ሳይሆን ሌላም ወጣት የሚጠቀምበትን ነገር አመቻችቶ ወጣቱ አጠቃላይ በጋራ፣ ምክንያቱም ቀኑ ሙሉ ክፍት መሆን አለበት። ቀኑ ሙሉ መጠቀም መቻል አለበት።
የስልጠና ቦታ በቂ ካለመሆን በተጨማሪ በቂ ውድድር እንደ ሀገር የለም።
አሁን international ውድድሮችን፣ ዓለም አቀፍ ውድድሮችን ብናይ በጣም ከፍተኛ ደረጃ ላይ የደረሰበት ሁኔታ ላይ ነው ያለው። ያ ደግሞ ከምን አንጻር ነው? ከልምድ ብዙ በውድድር ከማለፍ የተነሳ ነው። የኛው ደግሞ በአመት ሁለት ውድድር አድርገህ ሄደህ ከሌሎቹ ጋር ፊት ማድረግ በጣም ከባድ ነው የሚሆነው። ስለዚህ በጣም የውድድር እጥረት አለብን።
አንድ ስፖርተኛ አቅሙ የሚለካበት ወይ ደግሞ ያለበትን ደረጃ የሚያይበት ትልቁ መድረክ ውድድር። ዓለም ላይ ያለውን ነገር ስናይ የተወሰኑ ሀገሮች እንደ ሞዴል ብንወስድ አንድ ሀገር ውስጥ ከ10 እና ከ15 በላይ ውድድሮች እናያለን። ለምሳሌ ላይ ከአሜሪካን ብናይ በተደጋጋሚ የሚጠሩት ውድድሮችን invitation ኖች ሲልኩ ብናይ በጣም ብዙ ውድድሮች አሉ።
ዓለም አቀፍ ውድድሮች ላይ ውጤታማ ለመሆን የኢንተርናሽናል ቴኳንዶ ፌዴሬሽንን ጨምሮ በዘርፉ የተሰማሩ ባለሙያዎች ርብርብ እንደሚያስፈልግ ነው የተገለጸው።
እንደ ሀገር ስናይ በሜዳሊያ ደረጃ ከቅርብ ጊዜ ጀምሮ እኔ ነኝ ሜዳሊያ ውስጥ እየገቡ ያለሁት በ international ቴኳንዶ ደረጃ። ሌላ martial arts ኡ በርካታ ስፖርተኞች አሉ ሜዳሊያ የሚያሳኩ አሉ። ያን እድል የማመቻቸት ኃላፊነት የፌዴሬሽን፣ የኔ፣ የመንግስት በጣም ትልቅ ኃላፊነት አለብን።
ጠንካራ ስራ ይፈልጋል ብዬ አስባለሁ። በአስተዳደር ደረጃ፣ በ management ደረጃ ማለት ነው። ይህን ደግሞ በጋራም በመስራት የሚያመጡት ነገር ነው ብዬ አስባለሁ። ስለዚህ አብሮ ካለመቀናጀት፣ አብሮ ካለመስራት የመጣ ድክመት ነው ብዬ ነው የማስበው።
ማርሻል አርት ስፖርቶች የራሳቸው አካዳሚ ሊኖራቸው ይገባል የሚሉት ባለሙያዎቹ፣
ስፖርቱን ለማሳደግ አካዳሚ ያስፈልገናል። አካዳሚ የለውም። Martial art አጠቃላይ አካዳሚ የለውም። ምናልባት የኢትዮጵያ ወጣቶች አካዳሚ ላይ ወርልድ ቴኳንዶች ይሰራሉ። ይሄ በጣም ደስ የሚልና እጅግ በጣም የሚያኮራ ነገር ነው። ግን martial art ኢትዮጵያ ውስጥ ከ12 በላይ martial art ኦች አሉ። እነዚህ martial art ኦች አልታቀፉም። እነዚህ martial art ኦች አካዳሚ ላይ የሉም።
ኢንተርናሽናል ቴኳንዶን ጨምሮ የማርሻል አርት ስፖርቶች በዓለም አቀፍ መድረክ ተቀባይነታቸው ከፍ ያለ ነው የሚሉት ሙያተኞቹ፣ ሚዲያዎች ለሌሎች ስፖርቶች የሚሰጡትን ትኩረት ለማርሻል አርትም ማድረግ እንዳለባቸው ጠይቀዋል።
ሚዲያ ጋር ክፍተቶች ምን አሉ? በብዛት የሚወሩት የአትሌቲክስ፣ በብዛት የሚወራው እግር ኳስ፣ እንደው አንዳንዴ ትንሽ እስኪሰለቸን ድረስ የውጭ ጉዳይ ላይ በጣም ይተኮራል። ውስጥ ያለው የተረሳበት ሂደት አለና ልክ አሁን እናንተ እንደምታደርጉት martial art ኦች መውጣት ቢችሉ፣ martial art ኦች ላይ መስራት ቢቻል፣ ከ martial art ም ጎን ለጎን ቦክስ አለ፣ የቦክስ ስፖርቶች አሉ፣ ማውጣት ቢቻል።
በስፔን ላሊጋ ተስተካካይ መርሃ ግብር ዛሬ ምሽት አንድ ጨዋታ ይከናወናል። ምሽት 5 ሰዓት ላይ ቫሌንሺያ በሜዳው ከሪያል ማድሪድ ጋር ይጫወታል። ከባለፉት አምስት ጨዋታዎች አንዱን ብቻ ያሸነፈው ቫሌንሺያ በሜስታያ በሚያደርገው ጨዋታ ከማድሪድ ሌላ ፈተና ይጠብቀዋል። ከወትሮ ጊዜ በተለየ መልኩ አስቸጋሪ ጊዜ እያሳለፈ የሚገኘው ቫሌንሺያ ካደረጋቸው 17 ጨዋታዎች ያሸነፈው ሁለቱን ብቻ ሲሆን በዘጠኙ ደግሞ ተሸንፏል። ሪያል ማድሪድ ጨዋታውን ማሸነፍ ከቻለ የላሊጋውን መሪነት ከአትሌቲኮ ማድሪድ ይረከባል። 5 ሰዓት ላይ በሚጀመረው ጨዋታ ጆዜ ጋያና ሙክታር ዲያካቢ ከቫሌንሺያ በኩል በጉዳት የማይሰለፉ ተጫዋቾች ናቸው። በማድሪድ በኩል ደግሞ ዴቪድ አላባ፣ ኤደር ሚሊታውና ዳኒ ካርቫሃል በጉዳት የማይሰለፉ ሲሆን ቪኒሺየስ ጁኒየር ደግሞ ከቅጣቱ ይመለሳል ተብሏል። በጣሊያን አሸናፊዎች አሸናፊ ዋንጫ ኢንተር ሚላን ለፍጻሜ ደረሰ። ዛሬ ምሽት ዩቬንቱስ ከኤሲ ሚላን የሚያደርጉት ጨዋታ ይጠበቃል። ባለፉት ዓመታት የስፖርት ዲፕሎማሲን በሚገባ እየተጠቀመችበት የምትገኘው ሳውዲ አረቢያ ደግሞ ውድድሩን እያስተናገደች ትገኛለች። ዮሴፍ ሹምዬ ተጨማሪ ዘገባ አዘጋጅቷል።
የጣሊያን አሸናፊዎች አሸናፊ ዋንጫ ዘንድሮ በአዲስ ቅርጽ መጥቷል። ለወትሮ የሴሪያውና የጣሊያን ዋንጫ አሸናፊዎች የሚገናኙበት ቢሆንም ዘንድሮ በጣሊያን ሴሪያ ሁለተኛ ሆኖ ያጠናቀቀውና የጣሊያን ዋንጫ የፍጻሜ ተፋላሚ የነበረው ክለብ ተጨምረው አራት ቡድኖች ለአሸናፊዎች አሸናፊ ዋንጫው ይጫወታሉ። ለውድድሩ ፍጻሜ ለመድረስም ኢንተር ሚላንና አትላንታ በሳውዲ አረቢያ ጨዋታቸውን አድርጓል። የቡድኑን ከፍተኛ ግብ አስቆጣሪ ማቴዎ ረታጉይን በጉዳት አጥቶ የነበረው አትላንታ ወሳኝ የፊት መስመር ተጫዋቾቹ የሆኑትን አዳሞላ ሎክማንና ቻርለስ ዴካታሌርን ተጠባባቂ ወንበር ላይ ማስቀመጡም አስገራሚ ነበር። ኢንተር ሚላን በአንጻሩ የቡድኑን ቋሚ አሰላለፍ ተጠቅሟል። የጨዋታው የመጀመሪያ አጋማሽ 0-0 ሲጠናቀቅ ያለፈው ዓመት የሴሪያው አሸናፊ ኢንተር ሚላን በሁለተኛው አጋማሽ ባስቆጠራቸው ሁለት ግቦች አሸናፊ ሆኗል። የኢንተርን የአሸናፊነት ግቦችም የመስመር ተከላካዩ ዲንዝል ዱምፍሪያስ አስቆጥሯል። የጣሊያን አሸናፊዎች አሸናፊ ዋንጫን ለአራት ተከታታይ ዓመታት ለማሸነፍም በፍጻሜው ከዩቬንቱስና ኤሲ ሚላን አሸናፊ ጋር የሚጫወት ይሆናል። ከሴሪያው የዋንጫ ፉክክር የራቁት ዩቬንቱስና ኤሲ ሚላን ለፍጻሜ የሚያደርሳቸውን ትኬት ለመቁረጥም ዛሬ ምሽት 4 ሰዓት ላይ ተጠባቂ ፍልሚያ ያደርጋሉ። በቲያጎ ሞታ የሚመራው ዩቬንቱስ ካለፉት 18 ጨዋታዎቹ በ11ዱ አቻ ነው የተለያየው። ኤሲ ሚላን በአንጻሩ ካለፉት 12 መርሃ ግብሮቹ በአንዱ ብቻ ተሸንፏል። ውድድሩ ከጣሊያን ውጪ በሳውዲ አረቢያ እየተደረገም ይገኛል። በእርግጥ እስካሁን ከተደረጉ 35 የአሸናፊዎች አሸናፊ ውድድሮች 12ቱ ከጣሊያን ውጪ የተደረጉ ናቸው። ውድድሩ ለመጀመሪያ ጊዜ ከጣሊያን ውጪ የተደረገው በ1993 ነበር። ያኔ ኤሲ ሚላንና ቶሪኖ በአሜሪካ ተጫውተው ኤሲ ሚላን የ1-0 አሸናፊ እንደነበር አይዘነጋም። የዘንድሮ ውድድርም በሳውዲ አረቢያ እየተደረገ ይገኛል። ሀገሪቱ በስፖርት ቱሪዝምና ዲፕሎማሲ እየፈጠረች ላለው ተጽዕኖ ሌላኛው ማሳያም ነው። ሳውዲ ከእግር ኳስ እስከ ቦክስ፣ ከሜዳ ቴኒስ እስከ ፎርሙላ ዋን ታላላቅ ስፖርታዊ ሁነቶችንም እያስተናገደች ትገኛለች። የጣሊያን አሸናፊዎች አሸናፊ ዋንጫንም እስከ 2029 ለማስተናገድ ከጣሊያን እግር ኳስ ፌዴሬሽን ጋር ውል አስረዋል። ውድድሩን ማስተናገድ የጀመረችውም ከ2018 ጀምሮ ነበር። የጣሊያን እግር ኳስ ፌዴሬሽንና ክለቦችም ከሳውዲ የሚቀርብላቸው ገንዘብ አማሏቸዋል። በአንጻሩ የቡድኖቹ ደጋፊዎች ቡድኖቻቸው እንዲህ ያሉ ታሪካዊ ጨዋታዎችን ከደጋፊዎቻቸው ተነጥለው ማድረጋቸውን አይቀበሉትም። በአንጻሩ ሳውዲ አረቢያ ደግሞ ዓለም አቀፍ ተቀባይነትና ተሰሚነቷን ለማሳደግ ስፖርቱን እንደ መሳሪያ እየተጠቀመችበት ይገኛል። የዘንድሮውን የጣሊያን አሸናፊዎች አሸናፊ ዋንጫ የሚያሸንፈው ቡድን የ8 ሚሊዮን፣ የፍጻሜ ተፋላሚው ደግሞ የ5 ሚሊዮን ዩሮ ሽልማት የሚያገኙም ይሆናል።
ተመልካቾች፣ ከደቂቃዎች በኋላ 7 ሰዓት ላይ በኢቲቪ መዝናኛ ቻናል የዝውውር ዜናዎችን እንደዚሁም ደግሞ ቅዳሜና እሁድ የሚጠበቁ የስፖርት መርሃ ግብሮችን አካተን ሌሎች ተጨማሪ መረጃዎችንም ጨምረን የምንመለስ ይሆናል። እንድትከታተሉን እንጋብዛለን። በኢቲቪ መዝናኛ ቻናል የስፖርት ዜና ሰዓታችን ላይ ለአሁኑ የተዘጋጁ የስፖርት ዘገባዎች ተጠናቀዋል። ሀብታሙ ካሴ ነበርኩ። በያላችሁበት ሰናይ ቀንን ተመኘሁ።
ዜና ኢትዮጵያ ከመላው ኢትዮጵያ እንደቀጠለ ነው ተመልካቾቻችን። 7 ሰዓት ላይ ዳግም ስንመለስ ለገናና ለጥምቀት በዓላት በርካታ ጎብኚዎች ከመላው ዓለም ወደ ኢትዮጵያ እየገቡ ይገኛሉ። በዓላትና ቱሪዝም ያላቸውን ትስስር የተመለከተ ጉዳይ በዜና ኢትዮጵያ በአጀንዳነት እንመለከታለን።
ከዜና ኢትዮጵያ ጋር ስላላችሁ እናመሰግናለን። ቆይታችን ይቀጥላል። 7 ሰዓት ላይ ዳግም እንገናኛለን።
እንኳን ደስ አላችሁ።
መቄዶንያ አዲስ አበባን ጨምሮ የቅርንጫፍ ቁጥሩን
25 አድርሷል።
በአሁን ሰዓት የተገልጋዮቻችን ቁጥር 7500 ደርሷል።
በዚህ 3 ዓመት ውስጥ የተገልጋዮችን ቁጥር 20,000 ለማድረስ የተጀመረው
2.3 ቢሊዮን ብር የሚፈጀው ህንፃ
75%ቱ ተጠናቋል።
በአንድ ብር 2.3 ቢሊዮን ብር በላይ የሚፈጅ ህንፃ መገንባት እንደሚችሉ ያውቃሉ?
እንዴት ካሉ መልሱ ቀላል።
ስልኮትን ያውጡና 8161 ላይ OK ብለው በመላክ ወገኖን ያግዙ። ሰውን ለመርዳት ሰው መሆን በቂ ነው።
እኔ መቄዶንያ ቤተሰብ ነኝ። ዛሬ የመጣነው የአባታችንን ሙት ዓመት ነፍስ ይማር ለማስባል ነው። እናንተም በሰርጉ፣ በልደቱ፣ በክርስትናው፣ በሙት ዓመት፣ በሰደቃው፣ በኒካው እንዲሁም እናንተ ልባችሁ ደስ ያለውን ነገር በማድረግ እዚህ በመቄዶንያ ደስታችሁን ከአዛውንቶቹ ጋር፣ ሀዘናችሁን በአዛውንቶቹ ተጽናንታችሁ በረከቱን ተካፈሉ። ኑና ተመረቁ።
እንኳን ለገና በዓል አደረሳችሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በተለያዩ አማራጮች የገና በዓሉን የሚያደምቁ ዝግጅቶችን ይዞላችሁ መጥቷል። ከቤተሰቦ ጋር ዘና ብሎ የሚከታተሏቸውን ዝግጅቶች በተለያዩ የሚዲያ አማራጮችና በተለያዩ ቋንቋዎች እንዲከታተሉን በአክብሮት እንጋብዞታለን። ዝግጅቶቻችንን ይከታተሉ፣ ዘና ይበሉ። ምርትና አገልግሎቶን ሚሊዮኖች ጋር በሚደርሱ ተወዳጅ የበዓል ፕሮግራሞቻችን ላይ ያስተዋውቁ። ባቀረብንሎት የማስታወቂያ ፓኬጅና የ sponsorship አማራጮች በመጠቀም ምርትና አገልግሎቶን ለሚሊዮኖች ያደርሱ፣ ስራውን ያስፉ፣ እውቅናውን ያሳድጉ። መልካም የገና በዓል ይሁንሎ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
በአውደ ዓመቱ አምረን ደምቀን ተሰባስበን ከወግ ከማዕዱ ስንቋደስ እያንዳንዱ ቅጽበት ለዛሬ የላቀ ማንነታችን መሰረት የሆነውን ትላንትን በጥበብ ያለፍንበትን መንገድ የምናይበት መስታወት ይሆናል። በማይረሳ ልዩ ትዝታ በዓሉን ያማረ ደስታችንንም ሙሉ ያደርግልናል። እኛም አብዝተን ለምንወዳቸው ነገን በኩራት ደምቀው እንዲኖሩ ዛሬ ላይ ጥበብን እናወርሳለን። አያት ሪል ስቴት በሲኤምሲ መሪና አያት አካባቢዎች በጥራት በመገንባት ላይ ያሉ አፓርታማዎችን በ15% ቅድመ ክፍያ በኢትዮጵያ ብር ተዋውለው ነገ የደመቀ እንዲሆን ዛሬ ላይ በጥበብ መሰረት ይጣሉ። ለበለጠ መረጃ በአጭር የስልክ መስመር 7760 ወይም በ0977 60 60 60 ይደውሉ፣ አሊያም የሽያጭ ቢሮዎቻችንን ይጎብኙ። እንኳን ለብርሃነ ልደቱ በሰላም አደረሳችሁ። አያት ዞሮ መግቢያዬ።
ለፋይዳ ዲጂታል መታወቂያ ተመዝግበዋል? እንግዲያውስ ይህን ያስተውሉ። እንደተመዘገቡ ባለ 29 አሃዝ የምዝገባ ማረጋገጫ ቁጥር የያዘ ወረቀት ይሰጦታል። ይህ ቁጥር የምዝገባ ሂደቶን ለመከታተል ስለሚረዳው በጥንቃቄ ይያዙ። እንደተመዘገቡ በአጭር ጊዜ ውስጥ የፋይዳ ቁጥሮ ይደርሶታል። የፋይዳ ልዩ ቁጥሮ ከጠፋቦ ወይም ካልደረሶ ኮከብ 9779 መሰላል ይደውሉ። ወዲያውኑ የፋይዳ ልዩ ቁጥሮ በጽሁፍ መልእክት ይደርሶታል። በምዝገባ ባለሙያ ምክንያት መረጃዎ ከተሳሳተ በድረገጻችን id.et/update ላይ በመግባት ማስተካከል ይችላሉ። የፋይዳ ዲጂታል መታወቂያውን በምን መልኩ መያዝ ይሻሉ? ከቴሌ ብር ላይ በ digital copy፣ በኢፋይዳ በወረቀት መልክ አትመው ወይስ በካርድ መልኩ? ሁሉም አማራጮች በሕግ ፊት እኩል ተቀባይነት እንዳላቸው ይወቁ። ካርዶን id.et/card ላይ ገብተው ማዘዝ ይችላሉ። ፋይዳ ለኢትዮጵያ።
አንድ ቤት እየኖሩ በዝምታ የተዋጡ የተዘጋጉ እየበዙ ነው። ለምን ሲባል መራራቅ ዲኤስቲቪ መክፈት ሲቻል ያኔ ቤተሰብ ይሰባሰባል።
ዛሬ እንወቅጠዋለን።
አያት ከልጅ ልጅ ይከራከራል። በአቦል ድራማዎች ጋሼ ጭምር ሐሳብ ይሰጣል።
አንቺ እኔን ለማሰቃየት
ጉድ እንዳትሰራሽ እንዳታምኛት። ዲኤስቲቪ ሲከፈት ጸጥ ያለው ቤት ነፍስ ይዘራል። በዲኤስቲቪ ሁሌም ቤታችን ይሞቃል። ለቤተሰብ ሁሉም ያለው ዲኤስቲቪ ነው።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአዋጅ ቁጥር 1278 ህዝባር 2015 አንቀጽ 17፣ 18 እና 19 በተሰጠው ስልጣንና ኃላፊነት መሰረት በመላ አገሪቱ የሚገኙ ቴሌቪዥኖችን የመመዝገብ፣ ፍቃድ የመስጠት፣ ፍቃድ የማደስ እንዲሁም በእያንዳንዱ ቴሌቪዥን ከተገዛበት ዓመት ጀምሮ በየዓመቱ ብር 120 የአገልግሎት ዋጋ ለመቀበል ስልጣን ተሰጥቶታል። ስለሆነም በሐረር፣ በድሬዳዋ፣ በጅግጅጋና በጭሮ ከተማና ዙሪያ ያላችሁ የግለሰብ ቤት ተከራዮች የቴሌቪዥን ፍቃድ ያላወጣችሁ ፍቃድ እንድታወጡ፣ ፍቃድ ያወጣችሁ ደግሞ ዓመታዊ ክፍያ ፈጽማችሁ እንድታደሱ እያሳወቅን ይህን በማታደርጉ ላይ መስሪያ ቤቱ በተሰጠው ስልጣን መሰረት ህጋዊ እርምጃ የሚወስድ መሆኑን እናሳውቃለን። የቴሌቪዥን ግብር መቀበያ ቦታ ሐረር ቦቴ ፖሊስ ጣቢያ ፊት ለፊት ፖስታ ቤት በሚገኝበት ህንፃ ላይ የኢቢሲ ሐረር ቅርንጫፍ፣ ድሬዳዋ ከዚራ ንግድ ባንክ ዋና ቅርንጫፍ አጠገብ በሚገኘው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ግቢ፣ ጅግጅጋ ከሐረር ኬላ አደባባይ በስተግራ 30 ሜትር ገባ ብሎ በሚገኘው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ግቢ፣ ጭሮ አጋፔ ሎጅ አካባቢ በሚገኘው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ቢሮ መሆኑን እናሳውቃለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
አሁን ከምንጊዜውም በላይ የእርዳታ እጃችንን በመዘርጋት የተስፋ መልእክት ማሰራጨት አስፈላጊ የሆነበት ጊዜ ነው። የኢትዮጵያ ቀይ መስቀል ማህበር በሀገራችን ውስጥ ለሚደርሱ ተፈጥሯዊና ሰው ሰራሽ ችግሮች ሕይወትን በመታደግ የቆየ ሰብአዊ ማህበር ነው። ዛሬ የዚህ ማህበር አባልም ሆነ በጎ ፈቃደኛ ለመሆን ቀላል መንገድ መጥቷል። አዲሱን የቀይ መስቀል የሞባይል መተግበሪያ እንሆ። ይህንን መተግበሪያ በመጠቀም በቀላሉ አባል ሆነው ከየትም ቦታ ማህበራችንን መቀላቀል ይችላሉ። ሁሉም የሚጀምረው በፈጣን የምዝገባ ሂደት ነው። በአዲሱ የሞባይልና የድረገጽ መተግበሪያ አባልና በጎ ፈቃደኛ በመሆን ሰብአዊነትን ይደግፉ። የማህበሩን አገልግሎቶች ለመደገፍ ከ Play Store ላይ Membership Ethiopian Red Cross የሚለውን መተግበሪያ በማውረድ ወይም በድረገጻችን member.redcrosseth.org ብለው በመግባት የቀይ መስቀል አባል እንዲሆኑ ጥሪያችንን በአክብሮት እናስተላልፋለን። የተቸገሩ ወገኖቻችንን መርዳት እንደዚህ ቀላል ሆኖ አያውቅም። በቀይ መስቀል መተግበሪያ አሁኑኑ አባልና በጎ ፈቃደኛ ይሁኑ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአዋጅ ቁጥር 1278 ህዝባር 2015 አንቀጽ 17፣ 18 እና 19 በተሰጠው ስልጣንና ኃላፊነት መሰረት በመላ ሀገሪቱ የሚገኙ ቴሌቪዥኖችን የመመዝገብ፣ ፍቃድ የመስጠት፣ ፍቃድ የማደስ እንዲሁም በእያንዳንዱ ቴሌቪዥን ከተገዛበት ዓመት ጀምሮ በየዓመቱ 120 ብር የአገልግሎት ዋጋ ለመቀበል ስልጣን ተሰጥቶታል። ስለሆነም በአክሱም፣ በደሴ፣ በወልዲያ፣ በእንጅባራ፣ በመቀሌ፣ በባህር ዳር፣ በደባርቅ፣ በጎንደርና በደብረ ማርቆስ ለምትገኙ የቴሌቪዥን ባለንብረቶችና ባለይዞታዎች በሙሉ የቴሌቪዥን ፍቃድ ያላወጣችሁ ፍቃድ እንድታወጡ፣ ፍቃድ ያወጣችሁ ፍቃዳችሁ እንድታሳድሱና ክፍያ እንድትፈጽሙ እናሳስባለን። የቴሌቪዥን ግብር መቀበያ ቦታ አክሱም ወደ ቅድስተ ማርያም ሆስፒታል መንገድ ዋናው ንግድ ባንክ ወረድ ብሎ በሚገኘው የኤቢሲ ቢሮ፣ ደሴ ቧንቧ ውሃ ኢሚግሬሽን ፊት ለፊት በሚገኘው የኤቢሲ ቢሮ፣ ወልዲያ መብራት ኃይል ድልድይ ተሻግሮ ከሚገኘው የኤቢሲ ቢሮ፣ እንጅባራ ፖሊስ መምሪያ ፊት ለፊት ከሚገኘው የኤቢሲ ቢሮ፣ መቀሌ ተክለ ሃይማኖት ቤተ ክርስቲያን ወደ መቀሌ ሆስፒታል መታጠፊያ መንገድ ገባ ብሎ በሚገኘው የኤቢሲ ቢሮ፣ ማይጨው ከህዝብ library 20 ሜትር ወረድ ብሎ ከሚገኘው የኤቢሲ ቢሮ፣ ባህር ዳር ቀበሌ 4 ከቴሌጎን በሚገኘው የባህር ዳር የኤቢሲ ቢሮ፣ ደባርቅ ካፍቴራ አካባቢ በሚገኘው የደባርቅ ቴሌቪዥን ማሰራጫ ጣቢያ፣ ጎንደር ከተማ አስተዳደር ከንቲባ ጽሕፈት ቤት ፊት ለፊት በሚገኘው ቴሌቪዥን ማሰራጫ ጣቢያ ቅርንጫፍ ጽሕፈት ቤት፣ ደብረ ማርቆስ ቀበሌ 05 ቅዱስ ማርቆስ ቤተ ክርስቲያን አጠገብ በሚገኘው ቴሌቪዥን ማሰራጫ ጣቢያ መሆኑን እናሳውቃለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።